በትግራይ ክልል አዘጋጅነት በአክሱም እየተካሄደ በሚገኘው 15ኛው የፌዴራል ጠቅላይ አቃቢ ሕግና የክልል ፍትህ ቢሮዎች በፍትህ ስርዓት ዙሪያ ላይ ባተኮረ ውይይት በወንጀል ጉዳዮች በአቃቢ ሕግ ይግባኝ የሚታዩ ክፍተቶችና መፍትሄዎች ዙሪያ ያጠነጠነ ጥናት በፌዴራል ጠቅላይ አቃቢ ሕግ በሕግ ጥናት ማርቀቅና ማስረጽ ዳይሬክተር አቶ በላይሁን ይርጋ ቀርቧል። አቶ በላይሁን ይርጋ በጥናቱ የወንጀል ጉዳዮች የይግባኝ አፈጻጸም ከእቅድ በታች መሆኑን ገልጸዋል።
የይግባኝ አፈጻጸሙ በጥናቱም እንደቀረበው በሪፖርቱም እንደቀረበው ከተቀመጠው በታች ነው። በተለይ አቃቢ ሕግ በሚጠይቃቸው ይግባኞች ላይ የመርታት ምጣኔው እቅዱን ያሳካ አይደለም፣ ዝቅተኛ ነው። የመጀመሪያው ጉዳይ በጥናቱ ከተለዩት ጉዳዮች አንዱ የይግባኝን ዓላማ በአግባቡ ተረድቶ ለይግባኝ ትኩረት ሰጥቶ ይግባኝ ላይ አለመስራት ነው በአቃቢ ሕግ በኩል።
ከዚህ በተጨማሪ ፍርድ ቤቶች ለይግባኝ ብቻ ራሱን የቻለ ዳኛ አለመመደብ፣ ዳኞቹም በቀጥታ ክስ ላይ ትኩረት የማድረግና የይግባኝ ስራዎችን በቂ ጊዜ ሰጥቶ ያለመስራት ሁኔታ የሚሉትም በክፍተት የተነሱ ነጥቦች ናቸው። በይግባኝ አፈጻጸሙ የተስተዋሉ ችግሮችን ለማረም የሚያስችሉ ምክረ ሀሳቦችን ጥናት አቅራቢው ጠቁመዋል።
የይግባኝ ዓላማ በይግባኝ ውስጥ የሚሳተፉ አካላት እንዲያውቁት፣ እንዲገነዘቡት ማድረግ፣ ዳኞችም አቃቢ ሕጎችም ዓላማውን እንዲገነዘቡት ማድረግ፣ ይግባኝ ከመጠየቁ በፊት መጠየቅ አለበት የለበትም የሚለውን ሲወሰን በጥንቃቄ በፓናል፣ ይግባኝ ሲጠየቅ ደግሞ ምን ምን መካተት አለበት የሚለውን በጥንቃቄ፣ ከተጠየቀ በኋላ ደግሞ ፍርድ ቤት ክርክር ሲደረግ ከፍርድ ቤትና ከአቃቢ ሕግ የሚጠበቁ፣ ሕጉን መሰረት አድርገው የሚጠበቁ ነገሮችን በአግባቡ ተግባራዊ እንዲደረጉ የማድረግ አሰራርና ስርዓት መዘርጋት አለበት።
የፌዴራል ጠቅላይ አቃቢ ሕግ አቶ ጌታቸው አምባዬ ይህን መሰል መድረኮች መካሄዳቸው የፍትህ አፈጻጸም ልዩነቶችን ለማስተካከል እየረዳ እንደሆነ አብራርተዋል።
ከክልል ክልል የሚለያይ የፍትህ አሰጣጥ ስርዓት እንዳይኖር፣ ዜጋው በእኩልነት ፍትህ እንዲዳረሰው ለማድረግ የሚያስችለውን ስራ በእንደነዚህ አይነት መድረኮች ወጥነት እንዲኖረው የማድረግ እድል አለው። ስለዚህ ይህንን በመስራታችን ህብረተሰቡ ከቦታ ቦታ ሳይለያይ ተመሳሳይ የሆነ የፍትህ አገልግሎት እንዲያገኝ በማድረግ ረገድ እንደነዚህ አይነት ጉባኤዎቻችን ትልቅ ሚና እንደነበራቸው ማስቀመጥ ይቻላል።
ለኢቢሲ ዘገባ ብሩክ ተስፋዬ ነኝ፣ አክሱም።